አንድ በቀደም ደውዬ ነበር actually። አዎ፣ ከዛ በኋላ ልጅቷ አሁን ዛሬ አጋጣሚ አብረን ነን ያለነው እና በድጋሚ ጠርተናት ምናልባት እስኪ ብታወሩ ብዬ አስቤ ነው የደወልኩልህ።
በጣም ጥሩ አሌክስ።
እሺ፣ በጣም ደስ ይለኛል። ይኸው አውራት እስኪ።
አሎ።
Hello።
ሰላም ሳም፣ እንዴት ነህ?
እግዚአብሔር ይመስገን።
ሰላም።
ደህና ነኝ፣ እግዚአብሔር ይመስገን።
እሺ፣ ደውዬላታለሁ ምናምን ብለሃቸው ነበረ።
አይ ማን አንቺ ማንሽ?
ዝናሽ ነኝ።
ዝናሽ፣ ዝናሽ ዜድ።
አዎ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነው?
ሁሉ ሰላም።
በድጋሚ።
አዎ።
አዎ፣ እንግዲህ ተመልካቾች ምናልባት ይሄኛው ቪዲዮ ቆይተን ከቀናት በኋላ እየሰራን ነው። ባለታሪካችን እንደተከታተላችሁት ነው። ታሪኳ ከገንዘብ ጋር በተያያዘ በተለይ ደግሞ በአረብ ሀገር ሰርታ ለፍታ አጠራቅማ የነበረውን ገንዘብ እዚሁ እናንተ ሚዲያ ላይ ባየሁት ሰው መልካም ነው ብዬ የአክሲዮን ነው
የባንክ አክሲዮን።
የባንክ አክሲዮን እገዛልሻለሁ ብሎኝ በሚል እንግዲህ ገንዘቤን አልሰጠኝም፣ ስልኬን አያነሳም የሚል መልእክት ነበረ። እንደተከታተሉት አድማጮች ደውለን ነበር እኛ። እንግዲህ አንቺም ከሄድሽ ለአንቺም ደውለን ነግረንሽ ነበረ። ግን ያው ተመልካቾችም ደግሞ መስማት አለባቸው ብለን ስላሰብን በስልክ በደወልኩ ጊዜ ያለኝ እንግዲህ አስታውሶሻል፣ ስምሽን ነግሬዋለሁኝ። እናም ምንም ችግር የለም ከወንድሟ ጋር ተገናኝተናል። ከወንድሟ ጋር እሷን ባለችበት ተገናኝተን እንደውም መታወቂያዋ ስላልታደሰ በዛ ምክንያት ነው እንጂ የዘገየው ወደ እሷ ስም አክሲዮኑ ወደ እሷ ስም ሊዞርላት ሄደን ነበር ባንክ የሚል ነገር ነው የሰጠኝ፣ የሚል ምላሽ ነው የሰጠኝ። ተገናኝታችሁ ነበር? ከዛ በኋላ እዚህ ፕሮግራም ከተሰራ በኋላ ከሄድሽ በኋላ?
እዚህ ከመጣሁ በኋላ አልደወለልኝም። እኔ ግን ደውዬ ነበረ። ስልኩ ዝግ ነው፣ አይሰራም። እኔ የማውቀው ስልኩ ማለት ነው። ሲቀጥል ደግሞ እኔ ወንድም የለኝም። ከወንድሜ ጋርም አላገኘሁትም። የኔ የሆነ ወንድ የደወለለትም የለም። ማለት ወንድም ነኝ ብሎ የደወለለት ሰው የለም። እሱም ደውሎ አላገኘኝም፣ እኔም አላወራሁትም። ሌላ ሰው አናግሮ ከሆነ እንጂ እኔ አላናገርኩትም።
ወዲያውኑ እንደውም እኔ አስታውሳለሁ ለአንቺም የደወልንልሽ ከወንድሟ ጋር ሆኖ ተገናኝተን አውርተን ምንም ችግር የለውም እንቀይራለን፣ በሌላ ሰው ስም ነው ያለው አክሲዮኑ፣ ስለዚህ ወደ እሷ ስም እናደርግላታለን የሚል ምላሽ ነበረ የሰጠኝ። ስለዚህ እንግዲህ አሁን ምናልባት ምንም ነገር ከሌለ እንደውልና ምናልባት ፊት ለፊት ብታወሩ ብትነጋገሩ ብዬ አስቤ ነው።
ደስ ይለኛል።
Hello።
ጤና ይስጥልኝ።
አሌክስ እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም።
ደህና ነኝ፣ ፈጣሪ ይመስገን። እንዴት ነህ?
አለሁ ደህና ነኝ፣ እግዚአብሔር ይመስገን። በጣም አመሰግናለሁ ስላገኘሁ ደስ ብሎኛል። አንድ በቀደም ደውዬ ነበር actually። አዎ፣ ከዛ በኋላ ልጅቷ አሁን ዛሬ አጋጣሚ አብረን ነን ያለነው እና በድጋሚ ጠርተናት ምናልባት እስኪ ብታወሩ ብዬ አስቤ ነው የደወልኩልህ።
በጣም ጥሩ አሌክስ።
እሺ፣ በጣም ደስ ይለኛል። ይኸው አውራት እስኪ።
አሎ።
Hello።
ሰላም ሳም፣ እንዴት ነህ?
እግዚአብሔር ይመስገን።
ሰላም።
ደህና ነኝ፣ እግዚአብሔር ይመስገን።
እሺ፣ ደውዬላታለሁ ምናምን ብለሃቸው ነበረ።
አይ ማን አንቺ ማንሽ?
ዝናሽ ነኝ።
ዝናሽ፣ ዝናሽ ዜድ።
አዎ።
Okay ዜድ፣ እሺ።
አንዴ ጎንደር እያለክ ደውዬልክ ነበር።
አዎ ለሀገር።
አዎ፣ ከዛም ወደዚህ ከተመለስክ በኋላ አውርተን ነበረ ትንሽ ሰዓት።
አዎ።
እና ስልክ የማውቀው የሚዲያ ስልክህን ነው። የሚዲያ ስልክህ ደግሞ ስደውልክ ስልክህ አይሰራም።
ተዘግቶብኝ ነው 47 መጨረሻው እሱ ተዘግቶብኝ ነው። ሌላ 12 ቤቱን ታውቂ የለም እንዴ?
አይ እኔ ሌላ ስልክህን አላውቅም፣ ይሄ ብቻ ነው የማውቀው። ከዛ ሲቀጥል ደግሞ ሌላ በአንተ አካባቢ አንተን የሚያውቁ ወይ ጓደኛ ወይ ቤተሰብ የማውቀው ነገር የለም።
Okay አዎ።
አይ ማለት አንተ ስልክ ስታጠፋ ለመጨረሻ ጊዜ የደወልኩልህ ጊዜ የሆነ ጥሩ ምላሽ አልሰጠኝም ነበር። የሆነ ጨቀጨቅሽኝ፣ ጥል የለንም ምናምን ስትለኝ ከዛ እኔ
እንደዛ ሊሆን ይችላል።
አዎ ማለት
እሱ ነበር ለቅሶ ላይ ሆኜ
ስልክ በዝቶብህ ሊሆን ይችላል። ከዛ በኋላ አላገኘውክም። 9 ወር ምናምን ሆነኝ።
ጥያቄሽን አቅርቢለት።
9 ወር ምናምን ይሆነዋል። ስለዚህ
ጥያቄሽ ምንድን ነው?
አናውቅም እኔ እናንተ።
አይ እኔ በአካል አግኝቼ ካላቅም ኢትዮጵያ ከመጣሁ ዱባይ እያለ ያው ቤት መጥተህ ገንዘቡን ስሰጥክ ብቻ ነው። ሶስት ዙር ነው የመጣከው እኔ ያለሁበት ቤት ማለት ነው።
ጥያቄሽን ጠይቂ። አሁን ወደ ጥያቄሽ ግቢ።
ስለዚህ እነሱ ጋር የመጣሁት አንተ ስልክ ዝግ ስለሆነ አንተን የማገኝበት ሌላ መንገድ ስላሌለ
ጥያቄሽ ምንድን ነው?
12 ቤቱን አታውቂውም ነበር እንዴ? ምን ጊዜም እኮ እንትን ብትገቢ ቲክቶክ ላይ ወይም ደግሞ እንትን ላይ ብትገቢ 12 ቤቱ ምን ጊዜም ክፍት ነው።
ጥያቄሽን ጠይቂ።
ሁሉም ሰው ያውቀዋል።
ሊያውቁት ይችላሉ። እኔ ስለማላቅ ያው አማራጭ ስላጣው ግዴታ እዮሃ ሚዲያ ጋር ከመጣው
ቆይ ጥያቄሽን አሁን ወደ ጥያቄሽ ግቢ። ጥያቄ ያለኝ ብለሽ ነው አይደል? እኮ ጥያቄሽን ጠይቂው።
እኮ
ጥያቄሽን ስልኩን አይደለም። አሁን ስልኩማ ነገረሽ እኮ ስልኬ ይሄ ያለኝ አለሽ።
እሺ አሁን አውቀኸኛል አንተ።
ጥያቄሽ ምንድን ነው?
እስኪ ላግኝሽና ተገናኝተን እና ላውራሽ። እኔ ምናልባት ወይ በድምፅ ስላለይሽ ይችላል። በአካል ስለ ዱባይ አግኝተኛል ብለሽኛል አይደል?
ዱባይ ለመጨረሻ ጊዜ የመጣ ጊዜ 4900 ብር ሰጥቼ።
በቃ ስለዚህ እንገናኝና እኔ list ላይ አስቀምጨዋለሁ። ገባሽ? እንደዚህ አክሲዮን የተገዛላቸው ልጆች በሙሉ አክሲዮን ላይ list አለ።
እሺ፣ ስለዚህ ለምን እዚሁ አንገናኝም ታዲያ? እዚሁ ብትመጣ ይሻላል።
ይቻላል፣ ይቻላል። የትም መገናኘት እንችላለን። ምንም ችግር የለብኝም።
አዎ፣ ምክንያቱም እኔም እነሱ ጋር መፍትሄ ፍለጋ ምክንያቱም አፋልጉኝ እንደማለት ነው። በሌላ በኩል ስለማላገኘው ስልክንም ስለዘጋ አዎ።
አሁን እኮ አገኘሽኝ። እኔም ስልኬንም ያዥ፣ ደውዪልኝ፣ እንገናኝ። ገብርኤል ሐዋሳ እየሄድኩ ነው። ከእሱን ነገ ነው አንድ ሺ ቅዳሜ ማነው እሑድ ወይ እሑድ ወይ ሰኞ እንገናኝ።
እስቲ አውራው አሌክስን።
ስልኬን ያዙ፣ save ያዙ።
እንግዲህ ጥያቄ ሳሚ አመሰግናለሁ ስላገኘው። በነገራችን ላይ ያው ጥያቄው ግልጽ እንዲሆን ስለምፈልግ ነው እኔ ምክንያቱም አንደኛም እሷ መታ ያቀረበችው ሀሳብ ምንድን ነው እዮሃ ሚዲያ ላይ እዛ ያኔ ዱባይ የመጣችሁ ጊዜ አቅርበኸው ነበረ የሚል ሀሳብ ነበር መጀመሪያ የሚያነሳችሁ እና እኔ አሁን ስሰጣት ግን ጥያቄሽን ጠይቂ ጥያቄሽን ጠይቂ ደጋግሜ ያልኳት ገንዘብ ነው ጥያቄዋ ያለችን የነበረው። እንግዲህ ቪዲዮዋ ላይ ምናልባት ቅድም ቀደም ብሎ
ገንዘብ ነው ግን እንዲያስታውስኝ ያህል ነው። ብዙ ልጆች ስላሉ እሱ ጋር።
አዎ ተገናኝ አሁን እሷ እያለች አጠቃላይ ምን ያህል ገንዘብ ነው ያልሽኝ?
16,300።
ድርሃም በቃ 16,300 ድርሃም ነው እያለች ያለችው። አንተ ደግሞ አክሲዮኑ የገዛሁላቸው አለ list ኡ፣ ስለዚህ እሰጣችኋለሁ ነው እያልክ ያለኸው።
አዎ ችግር የለውም። እኔ አሁን ሊያትና አስታውሳታለሁ። ችግር የለውም። የራሴ የሆነ እንትን ስላለኝ ላግኛትና ችግር የለውም።
ስለዚህ መቼ ትገናኛላችሁ?
ሰኞ እንገናኝ። ገብርኤል ቁልቢ።
ቁልቢ።
ማነው እንትን ሐዋሳ ገብርኤል እየሄድኩ ነው።
በቃ ስለዚህ ሰኞ እዚህ መገናኘት እንችላለን ቢሮ 4 ሰዓት እኔ ጋር። እሷም ሰኞ 4 ሰዓት ትመጣለች። አመሰግናለሁ። ሰላም ተመለሱ። ስልክን እሰጣታለሁ። ሰላም ተመለሱ። እሺ። ለማንኛውም ሰኞ አሁን ያው ቁልቢ ገብርኤል ይነግሳል፣ እዛ እየሄድኩ ነው ብሏል። እንደሰማሽው አንቺ አልጠየቅሽውም ጥያቄሽን፣ በነገራችን ላይ አልጠየቅሽውም። ያው ምክንያቱም ተመልካቾች አሁን ቅድም ያቀረብሽውን ፕሮግራም አይተዋል አይደል? ይሄን ያህል ገንዘብ አለኝ፣ ይሄን ያህል እንደዚህ ስቲ ነበር፣ አገናኘሁሽ። የኛ ስራ መፍትሄ ማምጣት ነው። በተቻለን መጠን እግዚአብሔር በረዳን መጠን የምናውቀው ልጅ ነው ሳሚ፣ ዱባይም አግኝተነዋል፣ እዚህም የምናውቀው ልጅ ነው። ስለዚህ አገናኘሁሽ፣ አገናኝቼሻለሁ። እንግዲህ ተመልካቾች ባዩት መሰረት እንግዲህ ቀጠሮ ይወስዳችኋል። ስለዚህ ይሄኛውን ስልኩንም ምናልባት አታውቂውም መሰለኝ፣ ይሄኛውን ቁጥር መያዝ ትችያለሽ፣ ስጣት ብሏል። እሱም መውሰድ ትችያለሽ ይሄኛውን ቁጥር። ሰኞ እዚሁ ቢሮ መምጣት ትችላላችሁ። አመሰግናለሁ።
እኔም አመሰግናለሁ።